لك الشكر.
አብዛኛው ቁርአንን አኩርፏል። ማኩረፍ ማለት እንደ ሰው መዝጋት፣ እንደ ሰው ሆኖ ያናግራል፣ ከዛ አንተ ትተዋል ማለት አይደለም። ቁርአንን ከመቅራት፣ ከመስራት፣ ተደቡር ከማድረግ፣ ከማየት፣ በቁርአን የታዘዝከውን ከመስራት መተው ማለት ነው። ወሚን አልዓጃኢብ እንደተነገረው ፈዲላው ብዙ ነው የቁርአን። ሌላውን ቶ ያንተ መመሪያ መሆኑ ቁርአን እንድትቀራ ይጋብዛል። ያንተ የህይወት ሚስጥር መሆኑ ቁርአን ልትቀራው ይገባል። ያንተ መመሪያ ማንዋልህ መሆኑ ቁርአንን ልትቀራው ግዴታ ነው።
وفوق الأمل.
እስኪ ተመልከት፣ ዓለም ላይ ሰው እኮ fiction አንብቦ እያለቅሳል። ሰው እኮ ነሺድ አዳምጦ ያለቅሳል። አረ ሰው ሙዚቃ አዳምጦ ያለቅሳል። ሰው የተለያዩ ባጢሎችን እየሰማ ያለቅሳል፣ ውስጡን ይሰማዋል። እንዴት ቁርአንን አንቀራ? ይህ ቁርአን እነዛን ህዝቦችን ይመራል፣ ቀጥተኛ የሆኑ ህዝቦችን። ይህ ቁርአን እውነተኞችን ይመራል። ይህ ቁርአን አላህን የያዙ አማኞችን ይመራል።
والعيون.
فإن شاء الله سبحانه وتعالى نشكر الله سبحانه وتعالى على نعمه الظاهرة والباطنة، وشكر الله لأخينا أبا قتادة على نصيحته الطيبة. ومما ينبغي أن ينصح به الناصح ويتعظ به المتعظون، وتكون لمن يعتبر عبرة ولمن يتعظ عظة، وهو النصيحة بتلاوة القرآن وبتدبر القرآن وبالعمل بالقرآن وبالفهم القرآن. أمر مهم يا عباد الله، أمر غفل بها كثير من الناس، ولا سيما في هذه الزمان، لا سيما شباب المسلمين قد غفلنا وهجرنا القرآن. إن قوم اتخذوا هذا القرآن مهجورا. በጣም አንገብጋቢ በሆነ ርዕስ፣ አብዛኞቻችን በተዘናጋንበት በሆነ ጉዳይ፣ በተለይ ወጣቱ የተወው የሆነ ጉዳይ አላሁ ስብሓነሁ ወተዓላ እንዳለ إن قومي اتخذوا هذا القرآن مهجورا፣ ህዝቦቼ ይህንን ቁርአን አኩርፈውታል አለ አላህ ሲናገር ማለት ነው። ከነቢይ በአንድ ነቢይ አንደበት አኩርፈዋል። አብዛኛው ቁርአንን አኩርፏል። ማኩረፍ ማለት እንደ ሰው መዝጋት፣ እንደ ሰው ሆኖ ያናግራል፣ ከዛ አንተ ትተዋል ማለት አይደለም። ፊርቃዎች እንደሚያደርጉት يا قرآن احكم፣ አንተ ቁርአን ሆይ هيا ፍረድ ይዘው ማለት ነው። በቁርአን መፍረድ ሲባል ውስጡ ባለው መተሐከም ነው። እነሱ ግን يلا احكم يا قرآن እንደሚሉት እንደዛ አይደለም። ቁርአንን ከመቅራት፣ ከመስራት፣ ተደቡር ከማድረግ፣ ከማየት፣ በቁርአን የታዘዝከውን ከመስራት መተው ማለት ነው። ወሚን አልዓጃኢብ እንደተነገረው ፈዲላው ብዙ ነው የቁርአን። ሌላውን ቶ ያንተ መመሪያ መሆኑ ቁርአን እንድትቀራ ይጋብዛል። ያንተ የህይወት ሚስጥር መሆኑ ቁርአን ልትቀራው ይገባል። ያንተ መመሪያ ማንዋልህ መሆኑ ቁርአንን ልትቀራው ግዴታ ነው። እስኪ ተመልከት፣ ዓለም ላይ ሰው እኮ fiction አንብቦ እያለቅሳል። ሰው እኮ ነሺድ አዳምጦ ያለቅሳል። አረ ሰው ሙዚቃ አዳምጦ ያለቅሳል። ሰው የተለያዩ ባጢሎችን እየሰማ ያለቅሳል፣ ውስጡን ይሰማዋል። ينظر إلى الأفلام፣ ወደ ተለያዩ ፊልሞች ወደ ሆኑ خبيثة ወደታ የሚያዘቅጡ የሆኑ የተለያዮቹ ነገራቶችን አይቶ ያለቅሳል።
እንዴት ቁርአንን አንቀራም? إن هذا القرآن يهدي للتي هي أقوم። ይህ ቁርአን እነዛን ህዝቦችን ይመራል፣ ቀጥተኛ የሆኑ ህዝቦችን። ይህ ቁርአን እውነተኞችን ይመራል። ይህ ቁርአን አላህን የያዙ አማኞችን ይመራል። አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين። ቁርአን ذلك الكتاب لا ريب فيه፣ ይሃችው ቁርአን ነው፣ ምንም አይነት ጥርጥር የለውም። أنه من عند الله سبحانه ከአላህ የወረደ ለመሆኑ፣ ከአላህ የመጣ ለመሆኑ፣ ወደ እኛ የወረደ ከአላህ ከፈጣሪያችን ለመሆኑ ጥርጣሬ የለውም አለ አላሁ سبحانه وتعالى። لا شك ولا ريب أن هذا القرآن الذي بين يدينا منزل من عند الله سبحانه وتعالى። ከአላህ የመጣ፣ ከማን? ከአላህ። ليس من كلام البشر ولا الأنبياء ولا الملائكة ولا الجن ولا الشياطين ولا السحر وما هو بشعر، بل هو كلام ربنا سبحانه وتعالى። የአላህ ንግግር። ሹፍ፣ በደንብ ጆራችሁን ስጡ። የአላህ ከላም። አንድ አውሮፓዊ የጻፈውን መጽሐፍ አንድ ምናልባትም በወንጀል የተዘፈቀ የሆነ፣ ስለ እምነቱ የማያውቅ፣ በል እምነት የለም የሚል የሆነ ሊሆን ይችላል። አብዛኛቸው ፈላስፋ ስታይ ምድር ድንገት የተገኘች ናት፣ ያስገኛት የለም የሚሉት ጸሐፊዎችን ኩታቦችን ስትመለከት፣ የእሱን መጽሐፍ ግን አንድ ሙሉ መጽሐፍ ታመጣና ሙሉውን ቶሎ ጨርሰህ ለመመለስ ትሞክራለህ። ያንን መጽሐፍ ራስህ ብታየው 2 ቀን ስታነበው በሶስተኛው ቀን ከጨረስከው እንደገና ደግመህ ማንበብ በፍጹም አትፈልግም። አመት እንኳን አቆይተው ቢሰጡ ድጋሜ ስታነበው ለዛ የለውም፣ አይጣፍጥም፣ ይመራል፣ ያስጠላሃል፣ ታሪኩን ታውቀዋለህ። ይህ አንተ በእጅህ ያዝከው ቁርአን ግን كم مرة قرأته؟ هل شبعت منه? ከተወለድክ ጀምሮ፣ ነፍስ ካወቅክበት ሰዓት ጀምሮ እያነበብከው አትሰለችም። ያለሁ ምን አይነት እንግዲህ የጌታ የአላህ ስለሆነ ማለት ነው። ጭራሽ አትጠግብም። المؤمن يقرأ ليل نهار፣ በሌሊት በቀን ይቀራል። በል አማኞች ሰለፎች ሌሊቱን ያከትሙት ነበር። በል በ2 ቀን በ3 ቀን ያከትሙታል እየደጋገሙ፣ ተመልከት። ነገር ግን አይጠግቡትም ነበር። لا يشبع من القرآن إلا من عنده نفاق። ቁርአንን ጠግብ ሰለቸኝ የሚል የለም። ምናልባት ንፍቅና ያለው ውስጡ እንደሆነ እንጂ። ይህን ቁርአን ለመማር ጊዜ አለመስጠት ማለት حرمان الله። ይህ አላህ ማለት ነው ለአንተ ኸይር አልፈለገልህም እንጂ ራሳችንን መመልከት ይኖርብናል። ለዛ ነው የአላህ መልእክተኛ من يرد الله به خيرا يفقهه في الدين፣ አላህ ኸይር ያሰበለትን ሰው ዲኑን ያስገነዝበዋል፣ የዲን እውቀት ይሰጠዋል። كما يقول السلف ولازم ذلك أن من لم يرد الله له به خيرا لم يفقهه أمر دينه። አላህ ኸይር ያላሰበለት በሐዲሱ ማለት ነው። የዚህ ላዚም ምንድን ነው? የዲኑን ጉዳይ አያሳውቅም፣ እንዳታቅ ይደረጋል። ለዛ አህል ሆኖ ማለት ነው። ስለዚህ እባክህ ወንድሜ፣ ቁርአን ለመቅራት የተጫነ ነገር ካለ ኸይር እየተነፈክ መሆኑን እወቅ፣ ንቃ። በቃ ኸይር እያለፈኝ ነው በል። እስኪ መቼ ነው ግን የምንነቃው? እንደ ቁርአንን ሳናከትም መሞት አይብ። اسمك محمد، اسمك أحمد، اسمك مصطفى، اسمك سعيد، ما قرأت القرآن፣ ቁርአን አልቀራህም። يا عبد الله፣ ጊዜ እኮ የተሰጠኸው ጊዜ ያልቃል። ነገር ይሞት ትሞታለህ፣ ይቋረጣል። ይህቺ ህይወት እኮ ፉርሳ ናት፣ ልንጠቀምባት የሚገባ ማለት ነው።
የአማኞች መመሪያቸው ነው፣ መጓዣቸው ማንዋላቸው ነው። ሰው እኮ ራሱ ተስማምቶ ያወጣና የሆነ የሆነ ህግ ያወጣና በዚህ መስመር ሂድ፣ ይሄን እንዳትስ ተብሎ መጽሐፍ ጽፎ ያስቀምጣል። ከዛ ያንን ያላከበረ መቀጫ ያደርጋል። እንዲህ ያላደረገ ይሄን ይሆናል ይላል። ይሄን ካልሰራህ እንዴት ትደረጋለህ ይላል። እንዴት አላህ ያወጣልህን መመሪያ፣ አላህ የሰጠህን መሄጃ፣ አላህ በዚህ ኪድ መንገድ ይሄ ነው ያለህን የቁርአንን አጃኢብ ስትሰማ እኮ ልብህ ምን ማለት አለበት? መራድ አለበት። ልብህ መንቀጥቀጥ አለበት። ልብህ መጓጓት አለበት። ሸውቅ ማደር አለበት። ቁርአን هو ما استطاع العرب مع فصحتهم ومع بلاغتهم في اللغة أن يأتوا بمثله ولو كان بعضهم لبعض ظهيرا። ከፊሉ ለከፊሉ እንኳን ረዳት ቢሆን ቁርአንን ማምጣት ያልቻሉት የሆነ አላህ በነቢዩ አማካኝነት የሰጠን የሆነ ትልቅ ሙዕጂዛ እኮ ነው። ነቢዩ ዓለይሂ ሰላቱ ወሰላም ቁርአንን ሲያመጡ አላህ ሲያወርድ አይ እኛም ይሄንንማ እኛም እንችላለን፣ እኛ ቋንቋችን በጣም በላጮች ነን፣ አረቦች ነን፣ ፉስሃዎች ናቸው። አስብ፣ በጣም ቋንቋ የመጀመሪያዎቹ ቋንቋ አሁን ራሱ በኪታብ ስታነበው ትገረማለህ። አጃኢብ የሆነ ትሰማለህ። ገጣሚዎች ናቸው፣ ሻዒሮች ናቸው። በል እንደዚሁም ሉጋ ላይ በጣም ቁዋ ያላቸው ናቸው። አላህ ግን ሙዕጂዛ ስለሆነ ለነቢዩ የሰጣቸው አላህ ነገራቸው። قل إن كنتم في ريب مما نزلنا على عبدنا فأتوا بماذا؟ بسورة። እስኪ እንደው እናንተ በሙሐመድ ላይ የተወረደው እንደናንተ ሲሕር ከሆነ፣ እንደዛ ከሆነ የሚመስላችሁ እስኪ አንዲትን ሱራ እስኪ አምጡ አላቸው። አንድ ሱራ አምጡ፣ ተመካከሩ። የፈለጋችሁትን ረዳት ጥሩ። وادعوا شهداءكم من دون الله፣ ረዳት ያላችሁትን በሙሉ ጥሩ። من الجن والإنس من الرجال والنساء ومن العرب والعجم፣ ከፈለጋችሁት የፈለጋችሁትን ረዳት ጥሩ። እስኪ የሙሐመድን አይነት፣ ሙሐመድ በእናንተ ላይ የሚቀራውን አይነት ቁርአን አምጡ አላቸው አላሁ ስብሓነሁ ወተዓላ። وادعوا شهداءكم من دون الله إن كنتم صادقين፣ እውነተኞች ከሆናችሁ። ما استطاعوا أن يأتوا بمثل هذا القرآن፣ አልቻሉም ማምጣት። አላህ በብዙ ነው ተሐዲ ያደረጋቸው። እስኪ ቁርአንን አምጡ፣ فأتوا بعشر سور፣ እስኪ 10 ሱራን አምጡ አላቸው። فأتوا بسورة፣ እስኪ አንድን አምጡ አላቸው። እስኪ ደግሞ አያ፣ አንዲትን አያ እስኪ አምጡ አላቸው። ما استطاعوا أن يأتوا بمثل هذا القرآن፣ ማምጣት አልቻሉም ፈጽሞ። የጌታ ንግግር ነው። ዱንያ ላይ ካለው ጥፍጥና በሙሉ ሁሉም ነገር ይመራል ሲበዛ። ማር ሲበዛ ያስጠላሃል፣ ወተት ሲበዛ ያስጠላሃል፣ ኬክ ሲበዛ ያስጠላሃል። ሁሉ ነገር ይመራሃል መጨረሻ ላይ። ቁርአን ምንም ቢሆን የማይመር የሆነ ጣፋጭ ነገር ነው። لكن لمن تفقه لمن أراد الله به خيرا፣ አላህ ኸይር ለፈለገለት ሰው ነው። ይሄን ሁሉ ሰው እኮ ያገኘው። አንተ ካገኘህ አመስግን። فاحمد الله፣ ቁርአን እየቀራህ ነው፣ አመስግን አላህ። فاشكر ربك፣ ጌታህን አመስግን። وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። ብታመሰግኑ ይጨመርላችኋል፣ ብትክዱ ደግሞ አላህ ከእናንተ የተብቃቃ ነው። ቁርአን እንድትቀራ ወደ መስጂድ እንድትመጣ ቁርአን ስትቀራ ልብ ውስጥ ደስታ ታገኛለህ። አላህን አመስግን። በቁርአን ልብህን ሙላ። ሁላችንም ማለት ነው የተለያየ ድክመት አለብን። እያደር አላህ ያንሳል፣ አላህ ያስወግድን። ወደ ቁርአን ስትመጣ ሸይጣን አለ ተው ይላል። ወደ መስጂድ ልትመጣ ስትል ግድ የለም ዛሬ ብትቀር ይላል። ነገም ዛሬ ብትቀር፣ ከነገ ወዲያም ዛሬ ብትቀር፣ መጨረሻ ላይ ከነጭራሹ ያጠፋል። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት ከአንድ ከ الصف الأول አንድ ሰው አይወገድም፣ ሁለተኛ ሶፍ ላይ حتى يؤخره الله፣ አላህ መጨረሻ ያስቀረዋል፣ ከመስጂድ ይወጣል ከነጭራሹ ማለት።
ስለዚህ الصف الأول ላይ ስትገኝ አመስግን አላህ፣ ኸይር ነው። الصف الثاني ላይ ካለው አንተ በላጭ ነው። ቁርአን እየቀራህ ነው፣ ጣዕሙን እያገኘ ነው። አላህን አመስግን። كم من الناس ስንትና ስንት ሰዎች አሉ يا አብደላህ ከመግሪብ እስከ ኢሻ ጫት ቤት ቁጭ የሚሉ። ስንትና ሰዎች አሉ يا አብደላህ እንዳንተ መሐመድ ሆኖ ስማቸው ሐራም ቦታ ቁጭ የሚሉ። ስንትና ስንት ሰዎች አሉ يا አብደላህ እንዳንተ ስማቸው ሰዒድ ከማል ሆኖ በየቦታው ሴት የሚለክፉ። ስንትና ስንት ሰዎች አሉ يا ሙሐመድ እንዳንተ ከማል ሰዒድ ሆነው earphone ሰክተው ሙዚቃ እያዳመጡ በየመንገዱ እያለቀሱ። ስንትና ስንት ሰዎች አሉ በተለያዩ የፊትና ማዕበል የተመቱ። ስንትና ስንት ሰዎች አሉ ዱንያን ከመሰብሰብ ውጭ ምንም የማያሳስባቸው። አንተ አላህ ኸይር አስቦልሃል። አላህ ኸይር ሽቶልሃል። ዛሬ ላይ ምን ማለትህን ድፍት ማለትህን አትይ። ሪፋ ነው ላንተ፣ ነገር የበላይነት ነው ላንተ። እንዴ ቁርአን እኮ ነው። لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله። ቁርአንን ተራራ ላይ ብናወርደው ተራራው ተፈርፍሮ ያልቅ ነበር አለ አላሁ سبحانه وتعالى። خشية من الله አላህን ፈርቶ ማለት ነው። አላህ እንዴት በምሳሌ እንደሚነግር ተመልከት። ተራራ ላይ ነገር ግን የሰው ልጅ ልብ ይደርቃል። ቁርአን አይገባም ወደ ውስጣችን። ለምን? በባጢል ሞልተነዋል፣ በነሽዳ ሞልተነዋል፣ በሙዚቃ ሞልተነዋል፣ በሐራም በማየት ሞልተነዋል፣ ሐራም በመስራት ሞልተነዋል። كما قال عثمان رضي الله تعالى عنه إن هذه القلوب أوعية فاشغلوها بالقرآن ولا تشغلوها بغيره። ይህች ቀልብ አለ እንደ መቆጠሪያ ናት። ቁርአን ቆጥርባት፣ ቁርአን አስገባ፣ ቁርአን ክተት፣ በቁርአን ሙላት፣ በሌላ ነገር አትሙላት። ባጢል ከገባ ሐቅ ቤት ይገባል ነው እኮ። መጀመሪያ ውሃ ተሞላ ብርጭቆ ውስጥ ሌላ ውሃ ብትጨምርበት የውስጡን ወይ ማውጣት አለብህ፣ ካልሆነ ግን አይሆንም። ሁለቱም በአንድ መቀመጥ አይችልም። ቁርአን ልታስገባ ትሞክራለህ። تنظر إلى المحرمات، تأكل المحرمات، تجلس مع أصحاب البدع، تجلس مع أصحاب المعاصي، تفعل المحرمات، تمشي إلى الشركيات. هذا مستحيل. كما قال الإمام الشافعي ወደ ሼኻቸው ሄዱና እኔ ቁርአን አልተሐፈዘኝ አለ። شكوت إلى وكيع سوء حفظي فأرشدني إلى ترك المعاصي واعلم بأن العلم نور ونور الله لا يؤتى للعاصي። እኔ ሂፍዝ አስቸገረኝ፣ ቁርአን እየጠፋኝ በጠበጠኝ ብዬ ወደ ሸኼ ሸክዋ ቀረብኳል። ምን ብሎ መከረኝ አለ? بترك المعاصي፣ ወንጀልን ተው፣ ሐራምን እራቅ። ለምን? ዒልም ኑር ነው፣ ብርሃን ነው። ለወንጀለኛ ሰው አይሰጥም አለኝ። نسأل الله أن يسلمنا وإياكم. كلنا يعني ذو خطأ، كلنا يعني يحصل منا الخطأ والمعاصي. ነገር ግን ሁሉም ደረጃ ነው። ተውበት እያደረግን ወደ አላህ እየተመለስን ሲሆን የዛኔ ቁርአኑም እየገራ ይመጣል ማለት ነው። ኑር ነው ቁርአን። አላህ እንዳለው ወአንዘልና ኢለይኩም ኑረን ሙቢና፣ ወደ እናንተ አውርደናል አለ። ግልጽ የሆነ ብርሃንን አውርደናል አለ አላህ ሱብሓነሁ ወተዓላ። ሰዎች በጨለማ ውስጥ ነው የሚጓዙት ቁርአንን ካልያዙ። ሰዎች ብርሃናቸውን ስተዋል ቁርአንን ካልያዙ። ኧረ ያ አብደላህ በየመንገዱ ወረቀት ተይዞ እኮ ይነገር የለ እንዴ? ጥቅስ እንኳን እኮ የአንድን ከአውሮፓ የመጣ ጥቅስ ተማሪዎች ደብተራቸው ጀርባ ላይ ጽፈው ሌት ተቀን ያውታል። ልብ ቅርጽ ሰርተው አጠገቡ ጽፈው እምትገርም አባባል እያሉ በአይምሯቸው ያፍዛሉ። فكيف بالقرآن?
فكيف بكلام رب العالمين የዓለማቱ ጌታ ያወረደውን መመሪያ እንዴት አንቀረው? የቀራነውስ ደግሞ ለማስተንተን እንዴት አንጥርም? አላህ አይደል ያለው أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا። አያብላሉትም አያስተነተኑትም ቁርአንን አለ። ይሄ እኮ በእጃቸው ያለው ቁርአን ከአላህ ውጭ ቢሆን እስበሱ ይምታታ ነበር አለ አላሁ ስብሓነሁ ወተዓላ። ሱብሓነላህ፣ ምንም አይነት ግጭት የለበትም። አንዱን ሁክም ሽሮ አይመጣም፣ ተመሳሳይ ነው። አይሆንም ይሆናል፣ እንዲህ ይሆናል፣ እንዲህ አይሆንም። አንድ ሁክም ላይ ተቃራኒ የለም። ቁርአን ዓሊመሁ መን ዓሊመህ ወጀሂለሁ መን ጀሂለህ። እውቀት የሌለው ተማታ ሊል ይችላል፣ ተጻረረ ሊል ይችላል። ቁርአን ግን አይጋጭም ፈጽሞ። ما تأتي بصورة አታመጣም ጭራሽ። تخالف بعضها بعضا ከፊሉ ከፊሉን የሚጻረር አታመጣም። لأنه من عند خالق السماوات والأرض ከሰማይ ምድር የፈጠረ የሆነው አላህ ለሰዎች የሚበጃቸውን የሰጠ እሱ ነዋ። ሰዎች የሚያስፈልጋቸውን የሰጠ እሱ ነዋ። يعلم ما يحصل في السماوات والأرض በሰማይ ምድር የሚፈጠረውን ያውቃል። ሁሉን ነገር አመቻችቶ የሰጠ ነው ቁርአን። አላህ ነው የሰጠን ቁርአን፣ ምንም ግጭት የለበት። ታዲያ فكيف لا نتدبر ولا نتفقه እንዴት አንማር? እንዴት አናስተነትን? እንዴት ለማወቅ አንጥር? ወላሂ ያ እኽወታ፣ ይህን ጊዜ የምንጠቀመው ዛሬ ወንድሞች አሉ የሚያስተምሩ አባቶች፣ ልጆቻችሁን ወደ መስጂድ ላኩ። ቁርአን ቅራ ልጄ ሆይ ትምህርት ተማር እንደምትለው እንኳን፣ እንደው ቢያንስ ተማር ልጄ እንደምትለው እንኳን፣ ያን ያህል እንኳን ቅራ ልጄ በል እስኪ። ኧረ አንዳንዱማ አላህ የነፈገው የሆነ ሰው ዝም ብለህ አጥና ብያለሁ። አንተ ቁርአን ቁርአን እያልክ መስጂድ ለመስጂድ እየሄድክ ጊዜህን እያሳለፍክ ነው። በዚህ ልክ እንኳን ባይ የማጥኛ ሰዓትን ምን አድርገው ነው መስጂድ የምትሄደው ይላል። 12 ሰዓት ሹፍ ትምህርት ቤት ልኮታል። ከጠዋት እስከ ማታ ትምህርት ቤት ያሳልፋል። እስከ 9 ሰዓት ድረስ ይማራል። ከመግሪብ እስከ ኢሻ ወደ መስጂድ ቁርአን ይቅራ። የታባቱ መቼ ያጠና ነው ከመግሪብ እስከ ኢሻ መስጂድ ሂዶ? لا حول ولا قوة إلا بالله። أللدنيا خلقنا؟ هل في الدنيا نعيش إلى الأبد؟ هل غايتنا الدنيا؟ ጋያችን መጨረሻችን ዱንያ ነው? መሰብሰብ ነው? መውለድ ነው? وما خلقت الجن والإنس إلا ليعبدون ما أريد منهم من رزق وما أريد أن يطعمون إن الله هو الرزاق ذو القوة المتين። አላህ ሲሳይህን ፈጥሮ እኮ ነው ያስገኘ ዱንያ ላይ፣ የሁሉ ሲሳይ ሰጭ ነው። ወላሂ إلى الأبد ብትለፋ አላህ ድሃ ትሆናለህ ካለ አትከብርም። እወቀው ይሄ። የፈለገ ብትወጥ ብትወርድ ብትወጣ። ያማ ቢሆን እኮ ሰው በፈለገው ሀብታም ቢሆን ኖሮ ድሃ እኮ አታገኝም። ሀብትም የማይፈልጋል፣ የሚለፋውም ይፈልጋል፣ የማይለፋውም ይፈልጋል። አንዳንዴ ሞኛ ሞኝ የሆነው ባለሀብት ይሆናል። ብልጥ ጮሌ ነጋዴ የሚባለው ድሃ ይሆናል። ነህኑ ቀሰምና ማዒሸተሁም እኛ ነን የከፋፈልነው አለ። በቃ ከፋፍሎ ጨርሷል አላህ። ነዓም ሰበብ አድርስ። ነገር ግን ያ አብደላህ እስከ 9 ሰዓት ልጅን አስተምረህ ከመግሪብ እስከ ኢሻ መስጂድ አልክም። لا حول ولا قوة إلا بالله። تسأل أمام الله። مروا أبناءكم ልጆቻችሁን እዘዙ ብለዋል የአላህ መልእክተኛ። 7 ዓመት ሲሞላቸው በሶላት እዘዙ። ልብ ብሎ እንኳን አይደለም ልጄ ሶላት ይሰግዳል አይሰግድም እስኪ እንደው ጠይቆ የሚያውቅ ልጆች ይታዘዙ። ጠይቆ የሚያውቅ አባት ደብተርህን፣ ሂሳብ ደብተርህን ስንት አመጣ? ፈተና ካስሩ ስንት አገኘ? ምን ያክል ነው ውጤትህ? ዝቅ ብሏል። ምን አባ ሆነህ ነው ይሄን ያመጣኸው? እኔ እየለፋሁ እያስተማርኩ ቀለብህን እየቻልኩ አንተም ማትረባ። ትምህርቱ ላይ ሲሰም ማለት ነው። ሶላት አልሰገደም لا يبالي፣ ሚስቱ ሶላት አልሰግድም لا يبالي። فهو مسلم محمد። إنا لله وإنا إليه راجعون። أين أمة الإسلام؟ ارتحلت الدنيا وهي مدبرة وارتحلت الآخرة وهي مقبلة. فكونوا من أبناء الآخرة ولا تكونوا من أبناء الدنيا. ዱንያ እኮ እየሸሸች ነው የምትሄደው። ታሯሩጣታለህ፣ ትሮጣለች፣ ትሄዳለች፣ አንተ ትከተላለህ። መጨረሻ ላይ ሳትደርስበት ጉድጓድ። ሐቂቃው ይሄ ነው። ባለ ሀብት ብትሆንም ትሞታለህ፣ ድሃም ብትሆን ትሞታለህ፣ ስልጣን ላይ ብትሆን ትሞታለህ፣ ነጋዴ ብትሆን ትሞታለህ፣ ዶክተር ብትሆን ትሞታለህ። በቃ እየፈለግካት ትሞታለህ፣ አትጠግብም። እንደ ጨው ነው የምታሰክረው ዱንያ። ነገር ግን ምን አለ ዓሊ ብን አቢ ጣሊብ? فكونوا من أبناء الآخرة፣ የአኼራ ልጆች ሁኑ፣ የዱንያ ልጆች አትሁኑ። ለዱንያ ብቻ የተፈጠረ በቃ ይውለድ፣ ይክበር፣ ቤት ይስራ፣ ይሄ ነው በቃ አለቀ። ልጄ ሆይ ካልተማርክ ይኸው እንደዚህ አይነት ህይወት ነው የሚያጋጥመው። በምሳሌ ነው ዱንያን ሲያስረዳ የሚያስረዳ ሰርስሮ እስኪገባ ድረስ፣ አኼራህን ግን አያስረዳ። ልጄ ሆይ አንተ እኮ እንዲህ ብታረግ ሶላት እኮ ባሰግድ የውመል ቂያማ ትቀጣለህ። እስቲ እንደው አንድ ቀን ቤተሰብ ሰብስቦ ይሄን ያለ ከስንት አንድ አለ ያዘነላቸው ሲቀሩ። የአላህ መልእክተኛ ግን ለህፃኑም፣ ለትልቁም፣ ለሴቱም፣ ለወንዱም አኼራን ነበር ሲመክሩ የነበረው። እንዴ ቀብር ቃልቻ ብቻ ነው እንዴ ቀብር ውስጥ የሚጠየቀው? ደረሳ ብቻ ነው እንዴ ሶላት የሚገባው? በቃ አለቀ። ጃሂል አይሰግድም፣ ጃሂል አይቀራም፣ ጃሂል ጅህልናውን አያነሳም። አለቀ በቃ ደረሳዎች ብቻ ወደ መስጊድ ይሄዱ። لا والله لا። ሁላችንም ተይዘን አላህ ፊት እንቀርባለን። ሁላችንም ማለት ቁርአን ቁርአን ቁርአን። ና ወደ መስጊድ ቅራ፣ አቅራ ይበል። አይገባህም፣ ነገ ይገባሃል፣ ከነገ ወዲያ ይገባሃል። إن الرجل لا يولد عالما وإنما العلم بالتعلم። አንድ ሰው ዓሊም ሆኖ አይወለድም። እንደው ከእናቱ ሆድ ሲወጣ ዓሊም በቃ ሶሒህ አልቡኻሪንም ቁርአንንም ሐፍዞ አይወጣም። እያወቀ እንትን እያለ ቀስ በቀስ እንደዛ ነው ዒልም የሚገኘው። ዛሬ አንድ ቁርአን قل أعوذ برب الناس ይህን መያዝ ያቅታል። ሌላው ቢቀር እኮ መተህ እኮ አያቅተውም። በቃ ይሄን ይዘህ ከሄድክ ኸይር ይዘሃል፣ ኸይር ይዘሃል። ደግሞ አይከብድም። ትምህርት ቤት የምንማረው ስንት subject ነው? 7 አሁን 8። በእኛ ጊዜ ደግሞ 12 ምናምን እንማራለን። በቀን ግን 6 በቀን እንደዚህ ትማራለህ። ይጣረስብኛል እንኳን አትልም። የግዴታን ሰነፍ ምናምን ከሆነ ምናልባት እሱም ቢሆን ይታገላል። ጎበዙማ ድፍት ብሎ ነው የሚያጠናው። አኼራ ላይ ግን ጋፊል የለም የአኼራ ህይወት። ታዲያ بل تؤثرون الحياة الدنيا ዱንያን ታስቀድማላችሁ ያለው አላህ ወላሂ ሀላችንን ስለሚያውቅ እኮ እናንተ ዱንያን ታስቀድማላችሁ፣ ነገር ግን والآخرة خير وأبقى። بل تحبون المال حبا جما ገንዘብ ትወዳላችሁ አለ አላህ ሱብሓነሁ ወተዓላ። አወዳደዳችሁት እንዲህ أي حبا شديدا ጥብቅ የሆነ ውዴታ እንደው ካላገኘኋት የታባቱ ደግሞ እኮ አብዛኛው ሳያገኝ ነው የሚሄደው። እስኪ አባቶቻችንን እዩ፣ አብዛኞቹ እንዲህ ለፍተው የሚሞቱት እኮ በዛው በድህነት ነው። ከስንት አንድ ድንገት የከሌ ልጅ ወጣ መኪና ገዛ ይባላል። ከስንት እዛ ውጭ ሀብታም ሆኖ የሚሞተው ትንሽ ነው። ሌላው በዛው እንዳከከ ነው የሚሞተው። ዲኑንም ሳይዝ አኼራውንም ሳይዝ خسر الدنيا والآخرة፣ ዱንያም አኼራውም ከሰረ ማለት። ስለዚህ እስከ መቼ ዝንጋቴ፣ እስከ መቼ ገፍላ? ያኔ ትልቅ የሆነ ርዕስ ነው ወንድማችን እንዳነሳው ማለት ነው።